ከሴቲቱ ኋላ ውሃው ይወስዳት ዘንድ ታላቅ ጎርፍን፣ እንደ ታላቅ ወንዝ ያለ ጎርፍን ውሃን በዛች ሴት በዛች ቤተ ክርስቲያን በእናታችን በቅድስት ድንግል ማርያም ከበስተኋሏ አፈሰሰ። ይህ ክህደቱን ነው የሚያወራው። አሁን ያለውን ክህደት በቅድስት ድንግል ማርያም ዙሪያ የምናደርገውን ክህደት በክብሯ ላይ፣ በቃል ኪዳኗ ላይ፣ በቤተ ክርስቲያን ቀኖና ዶግማ ትውፊቷ ላይ ያለውን ነገር ነው የሚናገረው። አታማልድም ድንግል ማርያም፣ ቃል ኪዳን አልተሰጣትም። 7 ልጆች ወልዳለች። በዘመኑ የነበረች ቆንጆ እሷ ስለሆነች ነው የተመረጠችው፣ በእሷ ላይ ያደረው እንጂ ሌላም ሴት ብትኖር በሌላም ሴት ላይ መወለድ ይችል ነበረ። ሌላም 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 የመሳሰሉ ብዙ ክህደቶችን ያልተገለጹ ብዙ ክህደቶቻቸውን በመናገር ከኋላዋ ከቤተ ክርስቲያን ኋላ እንደ ተሐድሶ እንደ ሐራጥቃዎች ውስጥ ለውስጥ እየሄደ ጎርፍን ማጉረፍ የሚችልን አውሬ፣ ያንን ክህደት የሚነዛን አውሬ ቤተ ክርስቲያን ችላ እንደተቀመጠች ነው የሚናገረው። ስለዚህ የአውሬ ውሃ ይመጠጣል። የምትመጣው ምድር ናት። ምድር የእመቤታችን የቅድስት ድንግል ማርያም የትህትናዋ ምሳሌ ናት። ትህትናዋ፣ ሁሉን ቻይነቷ፣ ትዕግስቷ መሬት ሰዎች ከሚረግጧት ጋር የተነጻጸረ ነው። ቆይ እስቲ አትቅሰፋቸው፣ ቆይ እስቲ ታገሳቸው እያለች ድንግል ማርያም ከጌታችን ጋር የምታደርገው የምልጃ የእንባዋ ውጤት ነው። ጎርፉን ዋጠችው ነው ያለው። ይህ ማለት በትህትና የተነሳ ወይም ደግሞ በትዕግስቷ የተነሳ ከጌታችን ከኢየሱስ ክርስቶስ ጋር ባላት ቃል ኪዳን መሰረት በኪዳነ ምሕረትነቷ ማለት ነው ትዕግስትን ታደርጋለች። አንዳንድ ሰዎች ምናልባት ከመጡ ብላ ማለት ነው። ይህም ሲፈታ በምን መልክ ይታያል? ምድራችን አውሬዎችን፣ ደጎችንም፣ መልካሞችንም የተለያዩ አይነት ፍጥረታትን ተሸክማ የምትቀመጥ ተሸክማ ያለች፣ ሁሉም በእግሩ የሚረግጣት፣ ግማሹ ይተኛባታል፣ የተኛባት ይረግጣታል፣ የረገጣት ይተኛባታል፣ ግማሹ ያርስባታል፣ ይቀመጣል፣ ይቆፍራታል፣ ቤት ይሰራባታል፣ ይተክልባታል፣ የተለያየ ነገር ያደርግባታል። ምድር ላይ የሰው ልጅ ግን ሁሉንም ችላ ሁሉንም ታግሳ ረገጡኝ ብላ የማትናገር ጸጥ ብላ ሁሉን ነገር ችላ ሙቱንም ትይዛለች፣ በሕይወት ያለውንም ትይዛለች። እንዲሁም በኃጢአት የገደሉትንም ሬሳ ትቀበላለች፣ በጽድቅ ያረፈውንም ቅዱስ ትይዛለች። ስለዚህ ምድራችን ብዙ ነገር እንደቻለች ሁሉ እመቤታችንም ደግሞ በትህትናዋ የተነሳ አውሬው ያጎረፈባትን ጎርፍ፣ ክህደቱን በልጆቿ ላይ ያደረገውን ጎርፍ ትችለዋለች። ቻል አድርገው ፍጻሜ ዘመንን ትጠብቃለች። እንዲህ ይላል፣ ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን ነው የሚለው፣ ልጆቿን ማለት ነው። የኢየሱስ ክርስቶስ ምስክር ያላቸውን የቀሩትን ልጆቿን ነው የሚለው። የቀሩትን ልጆቿን እንግዲህ የቀሩትን ልጆቿን ሊዋጋቸው ሄደ ነው የሚለው። አንድ ልጇን ኢየሱስ ክርስቶስን ማሳደዱ በኢየሱስ ክርስቶስ አማካይነት ደግሞ እኛን በክርስቶስ ክርስቲያን መባላችን ነው የሚናገረው። ስለዚህ በክርስቶስ ክርስቲያን ስለተባልን እኛም የእሷ ልጆች ነን። በመስቀል ስር ደግሞ ለዮሐንስ እናት ሆና ስለተሰጠች እኛም ደግሞ የእሷ ልጆች ሆነን ስለተሰጠን የቀሩትን ልጆቿን ሊዋጋ ሄደ ነው የሚለው። ዘንዶውም በባህሩ አሸዋ ላይ ቆመ። በባህር አሸዋ ላይ ቆመ ማለት አሸዋ ውሃን አይቆጣጠርም፣ አይቋጥርም፣ ይውጣል፣ ይስባል። በዚህ ሰምቶ በዛ የሚያፈስ ጆሮ እንደማለት ነው። ስለዚህ የእግዚአብሔርን ቃል ሰምተው የማያጸኑ፣ በዛ ሰምተው በዚህ የሚያፈሱ፣ በልባቸው ላይ የማያረጉ፣ የሚከራከሩ ከከሃዲዎች ጋር ሆነን ማለት ነው። ከከሃዲዎች ጋር ሆነ ማለት ነው። ባህር ዓለም ነው። ስለዚህ በባህር ላይ ቆመ ሲል ከሃዲዎች ጋር ሄዶ ቆመ ማለት ነው። ከነሱ ጋር ሆነ፣ ከነሱ ጋር አበረ፣ ተባበረ ማለት ነው።
ስለዚህ ይህንን ቃል ስንተረጉመው እንዲህ አይነት የመሳሰለ ትርጉም ይሰጠናል። ምክንያቱም የተጣለ ዘንዶ፣ የተጣለ እባብ፣ የተጣለ መልአክ ስለሆነ ነው። ዘንዶም ወደ ምድር እንደወደቀ ባየ ጊዜ ወንድ ልጅ የወለደችውን ያችን ሴት አሳደዳት፣ ቤተ ክርስቲያንን በዘበዛት። ስለዚህ እሷን አሳደደ ማለት እኛን አሳደደ ማለት ነው። እኛን አሳደደ ማለት ደግሞ እሷን አሳደደ ማለት ነው። ይህ ቃል ግልጽ ሆኖ በተለያየ ቦታ እናገኘዋለን። እንዲሁም ደግሞ እንዲህ ይላል፣ ታላቅ ነገርንና ስድብን ይናገር ዘንድ አፍ ተሰጠው፣ የወደደውንም ተአምር ያደርግ ዘንድ ለ42 ወር ስልጣን ተሰጠው ይላል። ከዚያም በኋላ ወረድ ይልና ከዚህም በኋላ በእግዚአብሔርና በስሙ ላይ በማደሪያውም ላይ በሰማይም በሚኖሩት ላይ የስድብን ቃል ይናገር ዘንድ ስልጣን ተሰጠው፣ ዙፋን ተሰጠው። ስለዚህ እዛ ጋ ያችን ሴት ወይም ድንግል ማርያምን ያሳደደው መንፈስ እና ከሴቲቱ የቀሩት ልጆች ያሳደደው መንፈስ አሁንም በዚህ ዘመን እንደሚመጣ ሲናገር በማደሪያውም ላይ ይላል። የስድብን ነገር ይናገር ዘንድ አፍ ተሰጠው። ማደሪያ የተባለው ድንግል ማርያም ቤተ ክርስቲያን፣ ማደሪያ የተባለው ስጋችን፣ የሰው ልቦና ነው ዲያብሎስ። ስለዚህ እርኩስ መንፈስ የእግዚአብሔርን ማደሪያ ተሳደበ ሲባል ታቦትን ተሳደበ ማለት ነው። ታቦት ኃይል የለውም ብሎ እንደሚክዱት ማለት ነው። ታቦት የእግዚአብሔር ማደሪያ አይደለም ተሽሯል ብሎ ማለት ነው። ታቦት የጽላቱ ማደሪያ ነው። ጽላት ኢየሱስ ክርስቶስ ነው። ታቦቱ ደግሞ ድንግል ማርያም ነች። ትርጉሙ አባቶቻችን በሲና ተራራ ላይ ያለው ሲተረጉሙ ቅጠሉ ሳይቃጠል እሳቱ ቅጠሉን ሳያቃጥለው እሳቱም ደግሞ በእርጥብ ቅጠሉ ሳይጠፋ በአንድነት ሆኖ እንዳየው ታቦትም ጽላቱን ይዞት የድንግል ማርያምና የኢየሱስ ክርስቶስን ምሳሌ ይዟል። ይህን ምሳሌ ይዞ በአዲስ ኪዳንና በብሉይ ኪዳን ለመጀመሪያ ጊዜ በዓለም ላይ ብሉይ ኪዳንና አዲስ ኪዳንን አስማምታ የያዘች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ መሆኗን አስመስክረናል። ይህንን መሳደብ ማለት ነው። የእግዚአብሔርን ማደሪያ ይሳደብ ዘንድ በሰማይም የሚኖሩትን ይሳደብ ዘንድ ማለት ደግሞ መላእክት አያማልዱም አይራዱም ብሎ ለሰው ልጆች ረዳት ሆነው ሊመጡ አይችሉም ብሎ እርዱን ብንላቸውም አይሰሙንም፣ በሰማይ የሚኖሩትን ይሳደባል ማለት ይህ ነው። በሰማይ በሚኖሩት ላይ የስድብን ቃል ይናገር ዘንድ አፍ ተሰጠው ይላል። ይህ ደግሞ አሁን እየተደረገ መሆኑ ሁላችሁም ታውቃላችሁ። አዎ ለመላእክት ክብር የላቸውም። ይህን የሚናገሩት ያውቁታል። አያማልዱም፣ አይራዱም ይላሉ። ከኦርቶዶክስ እምነት ውጪ የሆኑ ማንኛውም ሃይማኖት ይህንን ነገር ይናገራል። ይገርማል። የእግዚአብሔር ማደሪያ ይሳደባሉ። አዎ ድንግል ማርያምን ይሳደባሉ። የሚያማልደው ኢየሱስ ክርስቶስ ነው ብሎ ይሳደባሉ። በእግዚአብሔርና በስሙ ላይ ይላል። ከዚህም በኋላ ይልና በእግዚአብሔርና በስሙ ላይ በማደሪያውም ላይ በሰማይም በሚኖሩት ላይ የስድብን ነገር ይናገር ዘንድ አፍ ተሰጠው ማለት በእግዚአብሔርም ላይ በስሙም ላይ ማለት ነው። በስሙ ላይ ማለት ደግሞ በእግዚአብሔር ላይ ማለት ነው። ይህ ማለት ምን ማለት ነው? ፍጡር ነው ማለት ነው። ኢየሱስ ክርስቶስን ከፈጠረ በኋላ ነው ዓለም እንዲፈጥር ያደረገው ብለው ከሉተር የተማሩትን ትምህርት ነው የያዙት። በፊት በፊት ኢየሱስ ክርስቶስን አምላክም አይደለም ፈጣሪም አይደለም አማላጅ ብቻ ነው ፍጡር ነው ብሎ ነበር የሚያምኑት። አሁን ደግሞ ከ7ና ከ8 ዓመት በኋላ አምላክ እንደሆነ ማመን ጀመሩ። ፈጣሪ ነው ማለት ጀመሩ። ግን ፍጡር ነው። ፍጡር ሆኖ ፈጣሪ በጣም የሚገርም ነው። ሊሆን አይችልም። እንዲሁም ደግሞ ፈጣሪም ሆኖ አማላጅ የሚገርም ክህደት ነው። ስለዚህ የእግዚአብሔርን ስም ይሳደባሉ ማለት እንዲህ አይነቱን ስድብ ነው። ማደሪያውን ይሳደባሉ ማለት ቤተክርስቲያንን ስጋችንንም ነው፣ ልቦናችን ነው። ድንጋይ ነው። ድንጋይ ለምን ትሳለማላችሁ ይሉናል። ለምን እየሄዳችሁ ቤተክርስቲያን ትሰግዳላችሁ የሚለውን ነገር አስቡት።
ይህም እንደ ስድብ ነው የሚቆጠረው። አንድም ደግሞ የሰው ልቦና የእግዚአብሔር ማደሪያ ነው። እግዚአብሔር በእኛ ውስጥ እንዲያድር እንጹም፣ እንጸልይ ሲባል ለምንድን ነው የምትጾሙት የምትጸልዩት? ብሉ፣ ጠጡ፣ እንደፈለጋችሁ ሁኑ፣ እግዚአብሔር ከምግብ ጋር ጸብ የለውም እያሉ የሚያጎሰብሱ ሰዎች የእግዚአብሔርን ማደሪያ ልቦናን ይሳደባሉ። ከዝንጀሮ መፈጠራችንን የሚናገሩን ሳይንቲስቶች አሉ። አንድም እነዚህ ሰዎች በክህደት ውስጥ የተገኙ ስለሆኑ፣ በካቶሊክ እምነት ውስጥ ይኖሩ የነበሩ ስለሆኑ ነው ይሄን የተናገሩት። ሰው የተፈጠረው ከዝንጀሮ ነው። ሰው የመጣው ከዝንጀሮ ዝርያ ነው፣ ከዝግመተ ለውጥ ነው፣ evolution፣ በ evolution የመጣ ነው ብለው የሚያምኑት። ስለዚህ እነዚህ ጥቅሶች በቀጥታ እየተፈጸሙ እንደሆነ የምናየው ከክርስትና እምነት ውጪ ባሉ ሰዎች ላይ ነው ማለት ነው። በፓጋንም ሊሆን ይችላል፣ በፕሮቴስታንት እምነትም ሊሆን ይችላል፣ በማንኛውም የክህደት ሃይማኖት ሊሆን ይችላል። ስለዚህ እየተፈጸመ ነው ታሪኩ ማለት ነው። ትንቢቱ ተፈጽሟል ማለት ነው። እግዚአብሔር ይጠብቀን። ስለዚህ አውሬው ማን ነው የሚለውን ቃላት ለመተርጎም አውሬውን ማወቅ አለብን። አውሬው ዘንዶ ነው። ዘንዶው ደግሞ ዲያብሎስ ነው። በቀጥታ በራእይ ዮሐንስ ምዕራፍ 12 እና ምዕራፍ 13ን ሙሉን ስታነቡት የምታገኙት በኢየሱስ ክርስቶስና በድንግል ማርያም ዙሪያ የሚያወራ ነው። በመጽሐፍ ቅዱስ ውስጥ በነገራችን ላይ ከመጀመሪያ እስከ መጨረሻ ድረስ ኢየሱስ ክርስቶስና ድንግል ማርያም ተነጣጥለው አያውቁም። በአንድነት ነው የሚሄዱት። ማርያም ያለ ልጇ ተነስታ አታውቅም። ኢየሱስ ክርስቶስም ያለ ማርያም ተነስቶ አያውቅም። የእሷ ቃል ኪዳን የሰው ልጆችን እንደሚያድን፣ ኢየሱስ ክርስቶስም በቅድስት ድንግል ማርያም ቃል ኪዳን አማካኝነት ሕዝቡን እንደሚታደግ፣ እንደሚምር፣ ለሕዝቡ እንደሚራራ፣ እንደማይቀስፈን የሚያሳይ ነው ማለት ነው። የትም ቦታ በመጽሐፍ ቅዱስ ውስጥ በምንም ቦታ ሂዱ ድንግል ማርያምና ኢየሱስ ክርስቶስ አንድ ላይ ናቸው። በትርጓሜው በብሉይ ኪዳን ብትሄዱ በአዲስ ኪዳን ቃላቶቹ የሚያወሩት ስለ ኢየሱስ ክርስቶስና ስለ ድንግል ማርያም ስለ እናቱ ነው። ለምሳሌ ታላቅ ምልክትን በሰማይ ታየ ይልና ፀሐይን የተጎናጸፈች ይላል። ፀሐይ ክርስቶስ ነው። የተጎናጸፈች ሲል ደግሞ የሴት ጾታ ነው ያለው ድንግል ማርያም ነው፣ ቤተ ክርስቲያንን ነው፣ ራስ ነውና። ጨረቃንም ከእግሮቿ በታች የተጫማች በራሷ ላይ 12 ከዋክብት ያሏት ከሁሉም ከሐዋርያትና ከመላእክት ጋር ሲያጅባት ነው። ከክብሯ ጋር ከቃል ኪዳኗ ጋር ሲያጅባት ነው። ስለዚህ የትም ቦታ ላይ ድንግል ማርያም ብቻዋን ተጠርታ አታውቅም። የትም ቦታ ኢየሱስ ክርስቶስ ብቻውን ተጠርቶ አያውቅም። ትምህርት በሚያስተምርበት ቦታ አብራው ትሄዳለች። ፈውስ በሚፈውስበት ቦታ አብራው ነች ያለችው። በሰርግ ቤትም አብራው ነች ያለችው። የትም ቦታ ሲሄድ ቅድስት ድንግል ማርያም ከኢየሱስ ክርስቶስ ተለይታ አታውቅም። መልአኩም እንደዚህ ነው ያለው፣ እናቲቱንና ልጁን ይዘህ ወደ ግብጽ ሽሽ፣ ወደ ግብጽ ውረድ ነው ያለው። እናቲቱንና ልጁን፣ እናቲቱን ብቻ አላለም፣ ወይም ልጁን ብቻ አላለም። እናትና ልጅ ይዞ ነው እንዲሄድ የታዘዘው። ስለዚህ የትም ቦታ በብሉይ ኪዳንም ብንሄድ በአዲስ ኪዳንም ብንሄድ ምሳሌነታቸው አብረው ነው። ምክንያቱም አይነጣጠሉም። መለኮትን ተሸክማለች፣ የመገለጥ ምክንያት ነች። ስለዚህ አውሬው ማን ነው ሲባል የድንግል ማርያም ተቃዋሚ፣ በድንግሊቱ በቅድስት ድንግል ማርያም ኋላ ጎርፍን ያጎረፈ፣ ክህደቱን ያፈሰሰ፣ ስድብን ያፈሰሰ፣ አታማልድም ያለው ዲያብሎስ ነው ማለት ነው። አውሬው ማን ነው ሲባል ይህ ቃል ግልጽ እንዲሆንላችሁ እፈልጋለሁ። ከዚህም በኋላ ደግሞ እንደገና አውሬው ከማን ይወለዳል የሚለውን ደግሞ ዘርዝረን እንመልከት። አውሬ የተባለው በሚሰራው ክፋት እንጂ በትክክል አውሬ እንዳልሆነ ተነጋግረናል። ስለዚህ አውሬው የሚወለደው ከማን ነው የሚለውን ነው ዛሬ አሁን የምናየው። ምክንያቱም የአመፅ ሰው ብሎ ቅዱስ ጳውሎስ ሰው መሆኑን ይገልጻል። እንደገናም ደግሞ የስድብን ነገር ይናገር ዘንድ አፍ ተሰጠው ሲል በትክክል እንደ አውሬ ዝም የሚል እንስሳት የማያወራ ሳይሆን ሰው መሆኑን የሚናገር መሆኑን ግልጽ አድርጎ ያሳያል። አሁን ከማን ይወለዳል የሚለውን በራእይ ዮሐንስ ምዕራፍ 6 ቁጥር 3 ላይ ስማቸው የታተሙ ከ12ቱ እስራኤል ዘሥጋ መካከል የዳን ነገድ አለ። ስማቸው ከታተሙት ልጆች ውስጥ ስሙ ያልተጻፈው ለምንድን ነው? ይህ አውሬ የሚነሳው ከዚህ ከዳን ነገድ ስለሆነ ነው። ይህንንም እንደ ማስረጃ አድርጎ ያቀረበው ኤሬኔዎስ የሚባለው የቤተ ክርስቲያናችን አባት ነው። ይህ አባት እንዲህ ብሎ ነው የተናገረው። ይህ ሐሳዊ መሲህ የሚነሳው ከዚሁ ከዳን ነገድ ነው ይላል። በትንቢተ ኤርሚያስ ላይ እንደዚህ ይላል፣ የፈረሶች ድምፅ ከዳን ተሰማ፣ ከአርበኞችም ፈረሶች ማሽካካት የተነሳ ምድር ሁሉ ተንቀጠቀጠች። መጡም ምድሪቱንና በእርሷም ያለውን ሁሉ ከተማይቱንና የተቀመጡበትንም ሁሉ በሉ ይላል። ትንቢተ ኤርሚያስ ምዕራፍ 8 ቁጥር 16 ላይ ይህንን ቃል ታገኙታላችሁ። ስለዚህ ይህ አውሬ ይነሳል ተብሎ የሚገመተውም ሆነ የሚታመነው ከዳን ነገድ ነው። ይህን ነገር ደግሞ ለምን አወራሁት? አሁን በትክክል ከየትኛው ወገን እንደሆነ ሁላችንም እንድናውቀው ነው። የዳን ነገድ እነማን ናቸው የሚለውን ነገር እናውቀዋለን። አይሁዲዎች ከኛ ወገን ነው ኢየሱስ ክርስቶስ ወይም ሐሳዊ መሲህ የሚወለደው ከኛ ወገን ነው ብሎ እንዲያምኑ ብዙ ጥረት ያደርጋል ይህ እርኩስ መንፈስ፣ ይህ ዲያብሎስ። ስለዚህ የእነሱ ወገን እንዲመስላቸው ልደቱ ከእነሱ ወገን እንደሚሆን እንዲታወቅ ከዳን ነገድ መወለድ ያስፈልገዋል ማለት ነው። ግን ዳን የሚባለው በትክክል የራሄል የልያ ልጅ ሆኖ ሳይሆን ከባሪያው ከላባ፣ ከራሄል ባሪያ ከላባ የተወለደ ልጅ ነው። ዘፍጥረት ምዕራፍ 30 ቁጥር 1 ላይ ከዛ የተወለደ ልጅ ነው እና ራሄል ልጅ እንዳልወለደች እንደማትወልድ ስታውቅ ጊዜ ላባ ወለደችለት እና ዳን ከዛች ባሪያ የተወለደ ልጅ ነው። ለዚህም ነው ከ12ቱ ነገድ መካከል የወጣ ለማስመሰል ይህንን ዘዴ ይጠቀማል። የእርኩሳን መናፍስት አመጣጥ እንደዚህ በዘር እየተወራረሰ እየተወራረሰ ከማን ነገድ እንደመጡ ለማስመሰል ከአይሁዲዎችም መምጣቱ አሳማኝነቱ ለምንድን ነው? በትክክል ትንቢቱ የተፈጸመለት ሰው መሆኑ እንዲታወቅ ነው ይሄን ያደረገው። ይገርማል በጣም። ከዚህ በመቀጠል የአውሬው 10ሩ ቀንዶችና 7 ራሶችን እንመለከታለን። ምን ማለት እንደሆነ። አውሬው 10 ቀንዶችና 7 ራሶች አሉት ብሎ የሚናገረው ያለ ምክንያት አይደለም። በእርግጥ 7 ራስ ኖሮት ወይንም 10 ቀንድ ኖሮት ሳይሆን አንድምታውን ሲፈታልን እንደዚህ ነው። ቀንድ ለአውሬዎች የሚጠቅማቸው መዋጊያ ነው፣ መከላከያ ነው፣ ጠላትን መከላከያ ነው። ግን የሚበቅለው ከጊዜ በኋላ ነው፣ ከተወለዱ በኋላ ነው። ቀስ እያለ ከውስጥ ብቅ ብቅ እያለ ነው። ልክ እንደዚህ ሁሉ አውሬውም ወይም መንፈሱም የተሰጠው ያ ዘንዶ ሕዝቡን የሚያሳምነው 10 ሹማምንቶችን አዘጋጅቶ ነው እና 10 ቀንዶች አለው። ስለዚህ ከሱ መጀመሪያ ክህደቱን ከተናገረ በኋላ ወደ ህዝቡ ለማውጣት እሱ መጀመሪያ ይክዳል። ከዛ በኋላ ደግሞ ህዝቡ እንዲክድ የሚያደርገው በ10ሩ ሹማምንቶቹ ወይም Great Eight የሚባሉት እንደማለት ነው። ቁረጡ ሲላቸው ይቆርጣሉ፣ ፍለጡ ሲላቸው ይፈልጣሉ፣ ግደሉ ሲላቸው ይገላሉ፣ አጥፉ ሲላቸው ያጠፋሉ።
እንደገናም ደግሞ አልሙ ሲላቸው ያለማሉ። የመሰብሰብ ልማት ወይም ደግሞ ክህደትን የሚክዱ ሰዎችን ማብዛት ማለት ነው። ስለዚህ 10 ቀንዶች የተባሉት 10ሩ ሹማምንቶቹ 10 የሚሾማቸው አገሮች ናቸው ማለት ነው፣ ወይም ፕሬዚዳንቶች ናቸው ማለት ነው። ሰባት ራሶች የተባሉት ደግሞ ሰባቱ ሀገራት ናቸው። ሰባት ሀገራት የተባሉት ፋርስ፣ ኢራን፣ ባቢሎን፣ ኢራቅ፣ ግሪክ፣ ሜዶን፣ ግብጽ፣ ሮምና ኢየሩሳሌም ናቸው። ጽርዕ ማለት ግሪክ ነች። እነዚህ ሀገሮች በመጀመሪያ አውሬውን ይቀበሉታልም ይከተሉታልም። እነዚህ ሀገሮች ሲቀበሉትና ሲከተሉት ከዛ በኋላ የዓለም ሕዝብ ደግሞ ይከተለዋል። ኢየሩሳሌም አለ መጨረሻ ላይ ሮምና ኢየሩሳሌም አለ። ይህም የይሁዲዎችን ሕዝቡን የማሳመን ስራቸውን ሲናገር ነው። ስለዚህ አውሬው በይሁዲዎች በኩል አድርጎ እኔ ኢየሱስ ነኝ ብሎ ይነሳል። ከዛም ደግሞ እነዚህ ሰባት ሀገራት ያጥለቀልቃል፣ አህጉራትም። ከዚያም በኋላ ዓለምን በሙሉ ያጥለቀልቃል። ቀጥሎ ደግሞ ሰባት ራሶች አሉት የተባለው ሰባት ኃጢአቶችን ያሰራል ማለት ነው በዓለም ላይ እሱ በሚነሳበት ዘመንም ሆነ ከዛም ቀጥሎ በሚመጣበት ጊዜ መንገድ ጠራጊዎቹ ሰባት ኃጢአቶችን እያሰሩ ይመጣሉ። ወይም ደግሞ እርኩሳን መናፍስቶቹ በሰዎች ላይ አድረው ሰባት ኃጢአቶችን ያሰራሉ ማለት ነው። ከሰባት ኃጢአቶች ውስጥ አንዱ የመጀመሪያው ማለት ነው ኃጢአተ አዳም ይባላል። ኃጢአተ አዳም ይህ ምን ማለት ነው? አዳም ከክብሩ የተዋረደው ወይም ደግሞ ጸጋው የተገፈፈበት አምላክነትን ፈልጎ ነበርና ወይም ደግሞ ይህን ዕፀ በለስ ብበላ ወይም ብትበላ አምላክ ትሆናለህ ወይም አምላክ እሆናለሁ የሚል ከንቱ ምኞት፣ ስጋዊ አስተሳሰብ ተመኝቶ የተከለከለውን ያልታዘዘውን በልቷልና ልክ እንደዚህ ሁሉ ደግሞ አሁንም በዘመናችን በመጨረሻው በፍጻሜው ዘመን ሰውነት ገላችንን ብንመራመርበት፣ እጽዋትን ብንመራመር፣ ሰማይ ላይ ያለውን ጨረቃ ላይ ያለውን አይተን ብንመራመር፣ vacuums ህዋዎች፣ እነዚህ universal የሚባሉትን ነገሮች በሙሉ ምድር ላይ ያለውን ገጽታ፣ ሰማይ ላይ ያለውን ገጽታ ብንመራመርበት ብዙ ነገር እናገኛለን። እግዚአብሔር የሚባል ነገር የለም። እኛ ራሳችን ፈጣሪ ነን። እኛ ራሳችን እግዚአብሔር ነን። የሰው ልጅ በአእምሮ ውስጥ ያልተገኘ ብዙ እውቀት አለው ብሎ የርኩሳን መናፍስትን ክደት በአእምሯቸው ውስጥ በማዳመጥ እያመኑና እየተቀበሉ የአዳምን ኃጢአት የሚደግሙ ሰዎች ይመጣሉ። በቲቪ ላይ እንደምናያቸው ማለት ነው። ስለዚህ የመጨረሻው ዘመን ፍጻሜ ሲደርስ አውሬው የሚባለው 666 በሚነሳበት ጊዜ ከሚፈጸሙ ታሪኮች ውስጥ ትንቢቶች ውስጥ አንዱ ኃጢአተ አዳም ነው። ራስን ከፍ ከፍ ማድረግ፣ አምላክነትን መሻት። እኛም ውበታችንን እናመልካለን፣ ገንዘባችንን እናመልካለን፣ አምላክነትን ከኪሳችን ውስጥ ማግኘት እንችላለን እንደሚሉት እኛም አምላክነትን ከኪሳችን ውስጥ ማግኘት እንፈልጋለን ማለት ነው። ሁለተኛው ኃጢአት፣ ሁለተኛው ምልክት ደግሞ ቅትለተ አቤል ነው። ከሰባቱ ሁለተኛው ማለት ነው። ቅትለተ አቤል ወይም የአቤል መገደል። የአቤል መገደል። ቅትለተ አቤል ወይንም የአቤል መገደል ማለት በመጽሐፍ ቅዱስ ውስጥ በዘፍጥረት በምዕራፍ 2 በምዕራፍ 3 ላይ እናገኘዋለን። ሙሉ ታሪኩን ሁላችንም የምናውቀው ይመስለኛል። አቤል የሞተው ያለ ኃጢአቱ ነው። በወንድሙ እጅ ወንድሙ በወረወረው ድንጋይ በሰራበት ግፍ ባላጠፋው ነገር ነው የሞተው አቤል። ምንም ሳያጠፉ የሚገደሉ፣ የሚገፉ፣ የሚታሰሩ፣ የሚገዳደሉ፣ በውርስ ምክንያትም የሚጣሉ ወንድማማቾች እህትና ወንድም፣ ወንድምና እህት፣ ቤተሰብ እንደሚነሳ ሲያሳይ ነው። ያን ጊዜ ሲደርስ የአውሬው ዘመን ትንቢት መፈጸሙን እናስተውላለን ሲል ቅትለተ አቤል ይፈጸማል አለ። ከሰባቱ ምልክቶች ውስጥ አንዱ ሁለተኛው ቅትለተ አቤል ነው ሲባል ደግሞ ቅድም እንዳልኩት በውርስ ምክንያት፣ በተለያየ በቤተሰብ ጉዳይ ምክንያት ወንድማማቾች ይጣላሉ። ወንድምና እህት መጣላት ብቻ ሳይሆን ይገዳደላሉ። ዘመዳማቾች ይገዳደላሉ። ጽንስ ማስወረድ ራሱ ይህ ጭካኔ የሚነሳበት ሂደት አውሬው በሚመጣበት ዘመን ነውና አውሬው ነው ይሄን የሚያደርገው ነውና በሱ ዘመን ነው ይሄ የሚፈጸመውና እናስተውል። ቃየል አቤልን የገደለው ዲያብሎስ ባስተማረው መሰረት ነው። ድንጋይ አወራወሩን ያስተማረው ዲያብሎስ ነው። ስለዚህ አሁን ባለንበት ዘመን ላይ ደግሞ ወንድሞቻችንን የምንገለው ጠንቋይ ቤት ሄደን በዲያብሎስ አገዳደል፣ መተትን በማስመተት፣ መተተኛ ጋር ሄደን፣ ደብተራ ጋር ሄደን በዲያብሎስ አገዳደል ነው ወንድሞቻችንንና እህቶቻችንን የምንገለው። ስለዚህ ይህ ኃጢአት ይፈጸም ዘንድ ግድ ነው። ይህ ኃጢአት ሲፈጸም አውሬው የሚመጣበትን ዘመን መድረሱን አስተውሉ ማለት ነው። ቅትለተ አቤል ማለት ይህ ነው። የንጹሖች ደም በከንቱ ይፈሳል። ምንም የማያውቁ ሕፃናቶች ይታረዳሉ ማለት ነው። ሌላው ደግሞ የዚህ ቃል ትርጉም የአቤል ደም በሰማይ ትጮኻለች። ያስወረደች ሴት በዙሪያዋ አራት ሰዎችም አብረዋት ወደ ሲኦል ይገባሉ። ማስወረድ ሕጋዊ ይሆናል። የሕፃናት ደም ይጮኻል በሰማይ በእግዚአብሔር ፊት ወንድሜ ቃየል ገደለኝ እያለች እንደጮኸችው አሁንም የሕፃናት ደም ይጮኻሉ። በኮንዶም ተጠቅልሎ የሚጣሉ ዘሮች ይጮኻሉ። እነዛ ዘሮች ማህፀን ውስጥ ቢገቡ፣ ልጅ ቢሆኑ፣ ቢወለዱ ምን አይነት ልጆች እንደሚሆኑ ሁላችንም አናውቅም። እግዚአብሔር ነው የሚያውቀው። ስለዚህ ዘር የእግዚአብሔር ነው የሚለውን ነገር ስላላወቅን ወይንም እያወቅን ስላጠፋን ብቻ ይፈረድብናል። ቅትለተ አቤል የሚለው ቃል በእኛ ይፈጸምብናል ማለት ነው። አጠቃላይ ኮንዶምን የተጠቀሙ ሰዎች በሙሉ ይህ ቃል ይመለከታቸዋል፣ ይፈርድባቸዋል ማለት ነው። ስለዚህ ቅትለተ አቤል ወንድሜን አልገደልኩም ልንል እንችላለን። ወንድሜን አልገደልኩም ብንል የሕፃናትን ደም ደግሞ አፍስሰናል። የሕፃናትን ደም እንዴት ነው ያፈሰስነው? ዘርን በማፍሰስ፣ ለአመቺሳ በመስጠት፣ በጠንቋይ በማስታቀፍ። ይህ ዘር በእግዚአብሔር ፊት ሄዶ ይጮኻል። በከንቱ አፍስሶኛል፣ ከብልት የሚወጣ ዘር ማለት ነው። ቅትለተ አቤል የሚለው ቃል እንዲህ ነው የሚፈታው። ወንድሜ ቃየል ገደለኝ። ሌላው ሶስተኛው ኃጢአት ጥቅመ ሰናኦር ወይም የባቢሎን ግንብ የሚል ነው። ይህ ስራ አሁን ባለንበት ዘመን እንዴት ነው የተፈጸመው ብንል፣ ይህ ትንቢት እንዴት ነው የሚፈጸመው? ይህ ታሪክ እንዴት ነው ይህ ታሪክ የሚደገመው እንዴት ነው ብለን ስናስብ፣ ባቢሎናውያን በዘመናቸው ግንብ ገንብተው በጣም ሰማይ ጠቀስ የሆነ ግንብ ገንብተው ታሪካቸውን ማቆም ፈልገው ነበረ። እግዚአብሔር ጋር እንድረስበት ግንብ እየሰራን ከስር መሰረቱን ሰፋ አድርገን ከላይ እያጠበብን ሄደን ደመናን ማለፍ እንፈልጋለን፣ እንችላለን ብለው የገነቡት ግንብ ነው የባቢሎን ግንብ። እግዚአብሔር ደግሞ ምን አደረገ? ቋንቋቸውን ደበላለቀባቸው። ቋንቋቸውን በደበላለቀባቸው ጊዜ መጥረቢያ ስጠኝ ሲለው አካፋ ይሰጠዋል። አካፋ ስጠኝ ሲለው ደግሞ ባሊ፣ ሌላ ነገር ይሰጠዋል። ስለዚህ በቋንቋ ሊግባቡ ስላልቻሉ ግንቡ ከመሰራት ቆሞ ፈራረሰ። እርስ በርስም ሊግባቡ ስላልቻሉ እዛው እየተጣሉና እየተለያዩ በቋንቋቸው ሊግባቡ ባለመቻላቸው ምክንያት ከሀገሩ ተበታትነው በዓለም ላይ ተሰራጩ። ለዚህ ነው በዓለም ላይ ቋንቋ የተሰራጨው። ይህ ታሪክ ደግሞ በዚህ አሁን ባለንበት ጊዜ ይፈጸማል። በእርግጥ ቋንቋዎች፣ አዳዲስ ቋንቋዎች ይፈጠራሉ ማለት ሳይሆን ግንብ ይገነባል ማለት አይደለም። ግን ይህ አይነት አስተሳሰብ አሁን ባለንበት ዘመን ይመጣል ማለት ነው። እንዴት ብትሉ ምስጋና ለቴክኖሎጂ ይግባውና ይባላል። እንዲህ አይነት ቋንቋ አለ። ብዙዎች ወደ ትምህርትና ወደ እውቀት ባዘነበሉ ቁጥር አእምሯቸው ይወጠርና ሳይንስን ባወቁ ቁጥር ይህንን ቃላት የአፍ መፍቻ ቃላት አድርገው ይጠቀሙበታል። ምስጋና ለዘመናችን ቴክኖሎጂ ይሁንና ወይም ምስጋና ይግባውና እያሉ እንደ ባቢሎን ግንብ ወደ እግዚአብሔር ለመድረስ ጥረት ያደርጋሉ። ቴክኖሎጂን እያመሰገኑ ቴክኖሎጂን እንድንፈጥር ያደረገው እግዚአብሔርን ይክዱታል። አእምሮ የሰጠን እግዚአብሔርን ይሳደባሉ። አዋቂውን እግዚአብሔርን ይክዱታል። ረስተን እውቀትን እያመሰገንን በመታየታችን ሌላ አምልኮ ውስጥ እንገባለን ማለት ነው። የቴክኖሎጂ አምልኮ በእኛ ላይ ይንጸባረቃል ማለት ነው። የትንቢት መፈጸሚያ ልንሆን በፈቃዳችን እጃችንን ሰጠን ማለት ነው። ስለዚህ ከሰባቱ ምልክቶች ውስጥ ሶስተኛው ጥቅመ ሰናዖር ነው ማለት ነው። ይህም ምን አገናኘው ከአውሬው ጋር ቢባል አውሬው ወይም ደግሞ ዘንዶ ዲያብሎስ ይህንን ቴክኖሎጂ እንደ አንድ መጠቀሚያ አድርጎ ይገለገልበታል። እንደ አንድ ክህደቱን በዓለም ላይ እንደ ማሰራጫ ይጠቀምበታል። ለምሳሌ የውጭ አገር ዘፋኞች በእንግሊዝኛ ዘፈኑ ማለት እንግሊዝኛ ደግሞ የዓለማችን ቋንቋ መግባቢያ ነው። በእርግጥም እንግሊዝኛን እየተሳደብኩኝ አይደለም። ለምሳሌ እንግሊዝኛ የሚናገሩ ሰዎች፣ እንግሊዝኛ የሚሰሙ ሰዎች በሙሉ በአንድ ቋንቋ በዓለም ላይ ይግባባሉና ክህደትም የዚህን ያክል በእንግሊዝኛ ቢጻፍ የዓለም ሕዝብ በሙሉ ይነጋገርበታል። በ globalization አሰራር ሁሉም እንደ አንድ መንደር በቴሌቪዥን ወይንም በዲቪዲ በኮምፒውተር እያደረግን ሲዲዎችንና ዳታዎችን ድህረ ገጾችን እየተመለከትን በኢንተርኔትም ሆነ በፌስቡክ በኢሜይልም በተለያዩ ነገሮች እንነጋገርበታለንና እንግባባበታለን። ስለዚህ ቴክኖሎጂን እያፈቀርን ቴክኖሎጂን እያመለክን ስንመጣ እግዚአብሔርን እየካድን እየረሳን እንመጣለን። ይህ ደግሞ አውሬው የሚጠቀምባቸው አንዱ መንገድ ነው፣ አንዱ system ነው። ለምሳሌ ባፎሚት ወይም ደግሞ የአየር ጋኔን የሚለውን ቋንቋ ብዙ ሰዎች አያውቁትም። ግን ይህንን አውሬ የምናመልከው በዘፈን ውስጥ ነው። ብዙ ጊዜ ሰዎች የማያውቋቸው ቋንቋዎች በሽፋን መልኩ ቁጥሮችን በሽፋን መልኩ ቋንቋዎቹንም በሽፋን መልኩ እያደረጉ የሚያሳትሙ ሰዎች አሉ። ስለዚህ በመጽሐፍ ቅዱስ ውስጥ የተጻፉት ማንኛውም ትንቢት በቴክኖሎጂ ውስጥ እንድናገኘው ሆነን በክህደት ውስጥ ሳንገባ ወይም በክህደት ውስጥ መግባታችንን ሳናውቅ ግን እየካድን መሆናችንን ሳንረዳ ግን ደግሞ ክደን ስንገኝ ይህ የባቢሎናውያን ታሪክ ተደገመብን ማለት ነው። ባቢሎናውያን እግዚአብሔር አምላካችን ጋር እንድረስ፣ ከምድራችን ለቀን ወደ ላይ ወደ ጠፈር እንሂድ ብለው ነበርና አሁን ደግሞ ኔትወርክ በሳተላይት አማካኝነት ከጨረቃ ወደዚህ ስለተገጠመና ቴክኖሎጂን ስለሰራንበት፣ በስልክ ስላወራን፣ ስለተነጋገርንበት፣ ስለተጫወትንበት፣ በቴክኖሎጂ ስራ ስለሰራንበት እግዚአብሔርን ወደ መርሳት ቴክኖሎጂን ወደ ማምለክ ደረጃ ስንደርስ አውሬውን አመለክን ማለት ነው። በዘዴ በ system ማለት ነው። ስለዚህ አውሬው ከሚጠቀምባቸው መንገዶች አንዱ ቴክኖሎጂ ነው ማለት ነው። ሙሉ በሙሉ ማለት ይቻላል። መጽሐፍት ከድሮ ጀምሮ ነበሩ። ብዕር ከድሮ ጀምሮ ነበረ። ቴክኖሎጂ ግን ጥንት አልነበረም። አሁን ቴክኖሎጂ የአውሬው ትልቅ መጠቀሚያን ጥበብ በዚህ አለ ማለት ይሄ ነው። ሌላው ደግሞ አራተኛው የክህደት መሳሪያ ደግሞ አራተኛው ከሰባቱ አራተኛው አውሬው በሚነሳበት ዘመን ይፈጸማል ተብሎ የሚታመነው የሚተነበየው የአባቶቻችን ትልቁ ቃል እየተደረገም ያለው ከጥንት ጀምሮ በትንሽ በትንሹ እየተፈጸመ መጥቶ አሁን ግን በዓለም ላይ ግማሽ በግማሽ ሰው እየፈጸመ ያለው ትልቁ ነገር ግብረ ሰዶምነት ነው። በሰዶማውያን ዘመን በዛ ሎጥ በነበረበት ዘመን ወንድና ወንድ ወሲብ ይፈጽሙ ነበረ። ይህ ደግሞ አሁን እጥፍ ሆኖ ሴቶችና ሴቶች ወይም ሌዝቢያን ወሲብ መፈጸም ጀምረዋል። ለስሜታቸው ብቻ ለእርካታቸው ብቻ ይህንን ነገር ያደርጉታል። አሁን በአውሮፓ ውስጥ አብዛኛውን ጊዜ በተለይ በሆላንድ፣ በዴንማርክ ወይም ደግሞ በእንግሊዝ፣ በፈረንሳይ፣ በአውስትራሊያ አብዛኛዎቹ ግብረ ሰዶማውያኖች ናቸው። ይህም እጥፍ ሆኖ ሌዝቢያኖች ሴቶች ሆነው ጀምረውታል። ስለዚህ አውሬው ወይም ደግሞ እርኩስ መንፈስ ወይም ደግሞ ዲያብሎስ ወይም ደግሞ ዘንዶው 666ቱ ይነሳል ተብሎ በሚገመትበት ወቅት ወይም ደግሞ በሚነሳበት ጊዜ የአውሬው መምጣት የሚያበስሩት የግብረ ሰዶማውያኖች መብዛት ምልክት ነው። ስለዚህ ግብረ ሰዶማውያኖች የእርኩስ መንፈስ ተጠቂ መሆናቸውን ሳያውቁ ይህንን ነገር እንደ አንድ ትልቅ ክስተት ይመለከቱትና ምን አይነት የወሲብ አካሄድ ነው ብለው ይህንን ነገር ይገቡበታል። አብዛኛዎቹም የተመረጡ ትልልቅ ሰዎችም እስከ መውደቅ የሚደርሱበት ጊዜ በካቶሊክም እምነት በሌላም እምነት ውስጥ ያሉ አብዛኞቹ ትልልቅ ነን ብሎ የሚያስቡ በውትድርና ዓለም ውስጥ ያሉ ጾታቸው ተመሳሳይ የሆኑ እስር ቤት ውስጥ ያሉ ሰዎች በዚህ ነገር ተጠቂዎች ናቸው። አስፋፊዎቹም እነሱ ናቸው። በእስር ቤት ውስጥ ይለመዳል፣ በውትድርና ይለመዳል። ከዛም ወደ ህዝቡ ገብቶ ደግሞ ያስተምሩታል። በወታደሮች መካከል በካምፕ ውስጥ ሲኖሩ አብዛኞቹ ወንዶች ብቻ ናቸው። ከዚያም በኋላ ወደ ውጭ ሲወጡ ደግሞ ይህን ነገር ለህዝቡ እንደ ጽድቅ እንዲቆጠር ያደርጋሉ ማለት ነው። ስለዚህ ይሄ ነገር አሁን ባለንበት ጊዜ እየተፈጸመ መሆኑን ካየን የአውሬው መምጣት ምልክት ነው ማለት ነው። በማቴዎስ ወንጌል ምዕራፍ 24 ላይ የተጻፈውም ይህ ነው። አትደንግጡ፣ ይህ የመምጣቱ መጀመሪያ የምጥ መጀመሪያ ነው የሚለው ቅዱስ ጳውሎስ በሮሜ ምዕራፍ 1 ቁጥር 26 ላይ እንደዚህ ብሎ ነበረ። ከሴት ጋር እንደምትተኛ ከወንድ ጋር አትተኛ፣ ጸያፍ ነገር ነውና ብሎ ጽፎታል። በሰዶማውያን አገር ብዙ ግፍ ይሰራ ነበር፣ ብዙ ክፋት ይሰራ ነበረ። ብዙ ሰዎች የተለያዩ ክፋቶችን ያደርጉ ነበረ። ከዛ መካከል ለማኝ የሚባሉትን ሰዎች ጨፍጭፈው ይገሉ ነበረ። በረሃብ ተጠቅተው እንዲሞቱ በማድረግ ምግብ በመከልከል ማለት ነው። ይህ ክፋታቸው ደግሞ እያደገ እያደገ መጥቶ ግብረ ሰዶማዊነትን ለማስፋፋት ሳይጠፋ በተለያየ አገር የተሰማሩትን ሰዶማውያንን ለማበራከት ማለት ነው። አሁን ባለንበት ዘመን HIV የሚባለው በሽታ ለመጀመሪያ ጊዜ የተገኘው በግብረ ሰዶማውያኖች መካከል ነው። ይሄም ትልቁ የኃጢአቱ ውጤት ነው። ታሪክም የሚናገረው ሳይንስም የሚናገረው ይህንን ነው። በሩቅ ምስራቅ ብለን የምንጠራቸው በምዕራቡ ዓለም ያሉ አብዛኛዎቹ ህዝቦች የግብረ ሰዶም ተጠቂዎች ናቸው። የግብረ ሰዶማዊነትን ስራ እንደ አንድ ትልቅ ጀብድ እየቆጠሩት ነው። ይህ ማለት ምን ማለት ነው? ግብረ ሰዶማዊ የሆነ ሰው ዘመናዊ ነው፣ አራዳ ነው፣ የገባው ነው የሚል አንድምታ ውስጥ ይገቡና በግብረ ሰዶማዊ ሕይወት ውስጥ የሌለን ወንድ በእፍረት ውስጥ ከተው እንደ ፋራ እንዲታይ አድርገው አንገቱን ደፍቶ እንዲሄድ አድርገው በግድ ወደ ኃጢአት ውስጥ እንዲገባ የሚገፋፉበት አገር እንዳለ በግልጽ በሚዲያ እያየን ነው። ሚዲያ የማይናገረው ጉድ የለምና ድረገጾች ብትጎበኙ በጣም ብዙ ጉዶችን ታገኛላችሁ። በሲዲም ሆነ በተለያየ ነገር ከኔ መውሰድ የምትችሉት ብዙ መረጃ ይኖራችኋል የምትፈልጉ ሰዎች። በአሜሪካን ውስጥ ይህንን የግብረ ሰዶማዊነትን ስራ በህጋዊነት መልክ አጽድቆላቸው መንግስት የገላመጣቸው፣ የሰደባቸው፣ በወንጀልም የከሰሳቸውም ሆነ አጸያፊ ቃል የተሳደባቸውን በፍርድ ቤት እንዲቆምላቸው በህግ ተደንግጎላቸዋል። ምልክታቸውም ቀስተ ደመና የመሰለ color ያለው ምልክት ነው ያላቸው። በየቡና ቤቱ በየቦታው ይህ ምልክት ከታየ ግብረ ሰዶማውያኖች በዛ ቦታ ላይ አሉ ማለት ነው። እነሱ የሚበዙበት ቦታ ነው ማለት ነው። እንግዲህ ይህንን የኖህን ቀስተ ደመና ገለበጡት ማለት ነው። በተለያየ ቦታ ይህን ነገር ታገኙታላችሁ። በመምህር ዲያቆን ብርሃኑ ጎበና መጽሐፍ ላይ እንደዚህ ብሎ ነበር የጻፈው። በተቃራኒ ጾታ ወይንም በወንድና በሴት ወንድና ሴት ሆነው በመንገድ ላይ የሚሄዱ ወይንም ወሲብ የሚፈጽሙ ሰዎችን ማየት እስከሚናፍቀን ድረስ ሁሉም ወንድና ወንድ ወይም ሴትና ሴት ሆነው ብቻ ነበረ የሚታዩት፣ እየተላላሱ የሚታዩት፣ መንገድ ላይ የሚጋደሙት በዚህ መልክ ነበረ። በሳን ፍራንሲስኮ ለመጎብኘት ሄዶ ያየውን ነገር ሲናገር በእርግጥ በጣም የሚያስገርም ነገር ነው። በፊልም ላይ የምናየው ነገር ነው። እውነት አለው። ይህንንም የሚያመለክተው ግብረ ሰዶማውያኖች እንደ ሕግ በመንግስት ስለተፈቀደላቸውና ምንም ችግር የለውም ካመኑበት እነሱ አንደኛ ወንድ ሚስት አንደኛ ወንድ ባል ሆነው ከተስማሙ መጋባት ይችላሉ ብለው መንግስት ስለደነገገላቸው የትንቢት መፈጸሚያ መሆናቸውን እስከሚረሱ ድረስ ቃሉን እኮ እያወቁት እኮ ነው። ደግሞ መጽሐፍ ቅዱስን ግን ባለመቀበላቸው የተነሳ፣ የእግዚአብሔርን ቃል ባለማስተዋላቸው የተነሳ ወይም ኢየሱስ ክርስቶስን ባለማመናቸው የተነሳ ይህን ነገር ይፈጽሙታል። ይህም ምንን ያመለክታል? ኢየሱስ ክርስቶስን ወደ አለመቀበል ወደ አለመቀበል ወደ አለመቀበል እየሄዱ አውሬው በሚነሳበት ዘመን በትክክል አውሬውን እንደሚቀበሉ ሲያሳይ ነው። ምን ማለት ነው? መጽሐፍ ቅዱስን አለመቀበል ማለት ኢየሱስ ክርስቶስን አለመቀበል ማለት ነው። መጽሐፍ ቅዱስ ቃል ነው፣ ጽሑፍ ነው። ቃል ደግሞ ኢየሱስ ክርስቶስ ነው። ምክንያቱም በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ከእግዚአብሔር ዘንድ ነበረ ይላል። ስለዚህ ያ ቃል ሥጋ ሆነ ብሎ እንደተናገረ ሁሉ መጽሐፍ ቅዱስ ውስጥ ያለው ነገር በሙሉ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ ካልተቀበሉት መሲሁን ነው የሚቀበሉት ማለት ነው። ስለዚህ ግብረ ሰዶማውያኖች እየተንደረደሩ እያኮበኮቡ ያሉት እየሮጡ ያሉት ወደ ሐሳዊ መሲህ መንደር ነው ማለት ነው። በዛ መስመር ውስጥ ናቸው ያሉት ማለት ነው። ያ ደግሞ ወፎች ይለቅሟቸዋል። ስለዚህ አውሬው የራሱን ልጆች ነው እያንደረደረ እያንደረደረ እየወሰደ ያለው። ሽማግሌው ልጅ ይወልዳል። የሚወለደው ልጅ ደግሞ አውሬውን የሚከተል ነው። መጽሐፍ ቅዱስን የማያውቁ ጭራሽ እንዲያውም ከጊዜ በኋላ ስለ ግብረ ሰዶማውያኖች የተጻፈውን ነገር ከመጽሐፍ ቅዱስ ውስጥ ለብቻ ቆንጽለው አውጥተው ስለኛ ምንም ቦታ አልተጻፈም ብለው የሚናገሩ ሰዎች እንደሚነሱ ነው የሚናገረው። በጣም ያሳፍራል። ይህ ትምህርት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር የተዘጋጀ በመምህር ተስፋዬ አበራ የተሰበከ ስለ ፍጻሜው ዘመንና አውሬው ማን ነው በሚለው ርዕስ ስር ያሉ ማንኛውም ሐሳቦች የተጠቃለሉበት ክፍል አንድ ስብከት ነው።